ይህ የምትመለከቱት በሁለት ወንዝ መካከል ባለ ዳርቻዎች ላይ የተቀመጠ ጣውላ ነው። ጣውላው መሃል ላይ ረግቧል። መሃል ላይ pier ብታቆሙበት መርገቡ ይቀንሳል። ብዙ pier ስትጨምሩበት ደግሞ መርገቡ ሙሉ በሙሉ ይጠፋል። ብዙ pier መገንባት ወጪ ብቻ አይደለም የሚጠይቀው፣ የውሃ ላይ ትራንስፖርትን ይገታል። ስለዚህ ወደ ሌላ ዘዴ እንመጣለን። በ pier ኦቹ ፋንታ ብዙ ገመድ ተጠቅመን ድልድዩን እንይዘዋለን። ገመዶቹን የ tower ኡ ጫፍ ላይ እናስራቸዋለን። በዚህ መንገድ የድልድዩ deck ሙሉ በሙሉ በ tower ኡ እና በገመድ እንዲያዝ እናደርጋለን። ይህ ማለት እጃችሁን እንደ ገመድ ቁጠሩት፣ ሰውነታችሁን ደግሞ ልክ እንደ tower ኡ ቁጠሩት። ነገር ግን የወንዝ መሃል ላይ tower ማስቀመጥ የግንባታ ሂደቱን ውስብስብ ያደርገዋል። ለግንባታ የምናወጣውን ወጪ ይጨምራል። በዋናነት የውሃ ፍሰታቸው ፈጣን በሆኑ ወንዞች ላይ ችግሩ ከፍተኛ ነው። ወደ ተሻለ ሐሳብ እንምጣ። የድልድዩን tower ወደ ወንዙ ዳርቻ እንውሰደው። ይህም ወንዙ የሚፈጥረውን ችግር እንቀንሳለን። ግንባታው ቀላል ይሆናል። በዋናነት ኃይለኛ የወንዝ ጥናት ለሚፈልጉ ድልድዮች ይህ ዘዴ የተሻለ ነው። Tower ኡን ትንሽ ወደ ጎን እንዲያጋድል እናድርግ። ከዛም ባጋደለው tower ላይ የኬብል ገመዶችን እናስራለን። ይህም አንድ ሰው የወንዙ ዳርቻ ላይ ሆኖ ኬብሎችን እየጎተተ ነው ብላችሁ አስቡት። ኬብሎቹ ለድልድዩ ውበት ብቻ አይደሉም፣ የሚሰጡት ጥንካሬም ጭምር ነው። ይህ ዲዛይን ለድልድይ ዘመናዊነት እና ውበት ጉልህ ሚና እና እይታ ይሰጠዋል። እንኳን ደስ ያላችሁ! አሁን እዚህ ላይ የኬብል ድልድይ ዲዛይን መስራት ችላችኋል።